የዱር ተኩላና ማጊ የተባለች ወጣት ሴት የጠበቀ ወዳጅነት የመሰረቱት ወጣቷ ተኩላ ላይ የደረሰበትን ጉዳት ተመልክታ የመጀመሪያ ሕክምና እርዳታ ካረገችለትና ማገገም ከቻለ በኋላ ነበር። ማጊ ከተወለደችበት መንደር በመጠነኛ ወጣ ብሎ በሚገኝ ጫካ ውስጥ ለብቻዋ የምትኖር ወላጅ አልባ መልከ መልካም ወጣት ነች። ታዲያ አንድ ቀን ለብቻዋ በመዝናናት ላይ ሳለች በደረሰባት አደጋ በሐይቅ ውስጥ ሰጥማ በመገኘቷ የአካባቢዋ ሰዎች ከመሪር ሐዘናቸው ጋር እስከ ወዲያኛው ተሰናብተው ሊሸኟት ለቀብሯ ሲዘጋጁ ያልታሰበ ነገር ተፈጠረ። በአንድ ወቅት ውለታ የዋለችለት ተኩላ መልካም ምግባሯን ቆጥሮ እጅግ የማይታሰብና ሁሉንም ሐዘንተኛ ያስደነቀ ነገር ፈጸመ። አብረውን ይዝለቁና እንዴትና ምን ተፈጠረ የሚለውን ይወቁ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ማጊ የተባለችው ወጣት ሴት በምትኖርበት አቅራቢያ ካለ ጫካ ውስጥ ይኖር ከነበረ ተኩላ ጋራ ወዳጅነት ከመሰረተች ከረምረም ብሏል። ቆይቶ ግን ማጊ በአሳዛኝና ሚስጥራዊ ድንገተኛ አደጋ ሕይወቷ አለፈና የቀብር ስነ ስርዓት ዝግጅት መካሄድ ጀምሮ ሀዘንተኞች እርማቸውን እያወጡ ሳለ ተኩላው በሴትየዋ የቀብር ስነ ስርዓት ላይ መታደሙን በዙሪያ ያሉ ሰዎች ተመለከቱ። ሁሉም ሀዘንተኞች ተኩላው ከሟቿ ማጊ ጋር ያለውን ግንኙነት በደንብ ስለሚያውቁ የእንስሳው በቦታው መገኘት አግራሞትን እንጂ ድንጋጤና እንግዳ ስሜትን አልፈጠረባቸውም። ትንሽ ቆይቶ ግን መጀመሪያ ላይ ካሳየው ባህሪ እየተለወጠ መጣ። በሬሳ ሳጥኑ ላይ ወጥቶ ለስላሳ ጩኸት ሲያሰማ ታዳሚው ምስኪኑ እንስሳ ሀዘኑን በራሱ ቋንቋ እየገለጸ በመሰናበት ላይ ሊሆን ይችላል ብለው ገምተው ነበር። በኋላ ላይ ግን የማጊ የቀድሞ ፍቅረኛ የነበረው ቶኒ የተባለው ሰው ሲመጣ ተኩላው የመናደድ ባህሪ እያሳየ የሬሳ ሳጥኑን ክዳን በጥፍሮቹ ይቧጥጥ ገባ። ሀዘንተኞቹ ለሟች ሰው ከሚሰጥ ክብር አንጻር እንደዚህ ባለ ባህሪ እንዲቀጥል መፍቀድ አይችሉምና እንስሳው እንዲወርድ ለማግባባት ሙከራ ቢያደርጉም ተኩላው ግን ወይ ፍንክች አለ። ለመንቀሳቀስም ፈቃደኛ አልሆነም። እንዲያውም ይበልጥ እየተናደደና የሾሉ ጥፍሮቹ ተገንጥለው እስኪጠፉ ድረስ በኃይል ከሬሳ ሳጥኑ ጋር ግብግቡን ቀጠለ። ሁኔታው እጅግ ግራ ያጋባቸው ሀዘንተኞቹ አንድ ሰው የሬሳ ሳጥኑን ከፍቶ ተኩላ የሚፈልገው ነገር ምን እንደሆነ ቢታወቅ መልካም ነው ሲሉ ተመካከሩ። የቀድሞ የማጊ ፍቅረኛ ቶኒ ግን ይህን እቅዳቸውን ሲሰማ ሀሳባቸውን ለማስቀየር ታገለ። ሰሚ አላገኘም እንጂ። የቀብር ስነ ስርዓቱ ከዚህ ግርግር ጋራ መቀጠል ስለሌለበት የሬሳ ሳጥኑ እንዲከፈት ተወስኖ ሰዎች እንቅስቃሴ ሲጀምሩ የልቡ እንደሞላለት ያወቀው ተኩላው ከሬሳ ሳጥኑ ወርዶ ለስላሳ ጩኸቱን እንደገና ማሰማት ጀመረ። ክዳኑ ወደ ኋላ ተጎተተና ሳጥኑ የተከፈተ ጊዜ ተኩላው የማጊን እጅ መነካካት ሲጀምር ማንም ሊያስቆመው አልሞከረም። ይልቅ ሁሉም በሁኔታው አዝኖና ተደንቆ ያየዋል። ተኩላው ማጊ ላይ ተኝቶ ሙጥኝ ስላለ ይህ ያልተለመደ ነገር ግራ ያጋባቸው ለቀስተኞቹ ከጥቂት ደቂቃዎች በኋላ የሀገሩን አንቱ የተባሉ ሐኪም ጠሩት። ሐኪሙ ሙያዊ ምርመራውን ከውኖ ሲጨርስ ፊቱ ተለዋወጠ። ከዚያም በፍጥነት ፖሊሶቹን ለመጥራት ስልኩን አወጣ። ማጊ ተወልዳ ካደገችበት ገጠራማው ከተማ ትንሽ ወጣ ብላ በጫካ ዙሪያ ለረጅም ጊዜ የኖረች ሲሆን ሁል ጊዜ ከቤት ውጪ መዟዟርን ትወድ ነበር። ለተፈጥሮ የተለየ ፍቅር ስላላትም እዚያ ቦታ ላይ የሚያምር የእንጨት ቤት ስትገነባ ማንም ሰው አልደነቀውም። ወዲህ ደግሞ ሰዓሊ ነበረችና ከቤት ውጪ በተፈጥሮ መከበብ ሁል ጊዜ ሀሴት የምታደርግበት ልምዷ ነው። የማጊ ወላጆች ይህችን ዓለም በሞት የተሰናበቱት ገና በ17 ዓመቷ ነበር። ወላጆቿ ትተውላት የሄዱት ገንዘብና የተሳካ ንግድ ቢኖራቸውም ማጊ ግን እሱን የማስቀጠል ፍላጎት አልነበራትም። የምን ጊዜ ምኞቷ ህልሟ በሰዓሊነት ከፍ ማለት ነበርና ውሳኔዋ ከባድ ቢሆንም በውርስ ያገኘችውን ንግድ በብዙ ገንዘብ ለመሸጥ አላቅማማችም። በዚህ እድሜ ወላጅን ማጣት ከባድ በመሆኑ የመንደሩ ሰው ሁሉ እሷን ለመደገፍ ተሰብስቦ አይዞሽ ከጎንሽ ነን እያሏት ለመንደሩ ቅርብን በመሆኗ አሁንም ድረስ ለዓመታት ጎረቤቶቿ የቤተሰቦቿ ያክል ይጠብቋታል። በሌላ በኩል ቶኒ የሚባል ለከተማውና ለመንደሩ እንግዳ የሆነ ወጣት አካባቢውን ተቀላቅሏል። ብዙ ጊዜ ማንም ሰው ወደዚህ ሩቅ ገጠራማ ቦታ አይመጣም። እሱም ከአስቸጋሪ ወቅት በኋላ አዲስ ሕይወትን ሽቶ ወደዚህ እንደመጣ ለሁሉም መናገሩ ነዋሪዎቹ በደስታ ተቀብለውታል። ቶኒ እንግድነቱን ጨርሶ ለመጀመሪያ ጊዜ ማጊ ላይ አይኑ ሲያርፍ በዚያው እይታ ለፍቅሯ ተንበረከከ። የኔ ልትሆን ይገባል ሲል ለራሱ ማለና ለስኬቱ መንቀሳቀስ ሲጀምር ማጊም ቶኒ ቆንጆና አስቂኝ ሆኖ ስላገኘችው በፈጠነ ቅርርብ መጠናናት ጀመሩ። ነገር ግን ማጊ ከራሷ ጋር ብቻ ጊዜ ማሳለፍ ስለምትፈልግና የጫካውን ብቸኝነት ወዳው ስለተቀመጠች ከቶኒ ጋር ለመኖር ፈቃደኛ አልሆነችም። ቶኒ ግንኙነታቸው እየሞቀ ሲሄድ ደጋግሞ ገንዘብ ይጠይቃታል። ምክንያቱ ደግሞ የራሱን ስራ ለመጀመርና በኢኮኖሚ ለማደግ የነበረ ቢሆንም ማጊ ገንዘቡን ከሰጠችው ብዙ ጊዜያት ተቆጥረውም እሱ ግን ስራ ለመስራት ምንም አይነት ጥረት እያደረገ እንዳይደለ ታዝባለች። በዚህም የተነሳ ጥንዶቹ ብዙ ጊዜ ግንኙነታቸውን ያቋረጡ ሲሆን ቶኒ ግን ላልተገባ ባህሪው ሁሌም ምክንያት ይደረድር ነበር። ማጊ ግን የእሱን ውሃ የማይቋጥሩ ሰበቦች መስማት ደክሟት በግንኙነታቸው ላይም ተስፋ ስለቆረጠች ከሱ ጋራ መሆኑ ደስታ እንደማይሰማትና እንዲያውም ከቶኒ ጋራ ለመቀጠል የተስማማችበት ውሳኔዋ ይጸጽታት ጀምሯል። ከዕለታት አንድ ቀን ማጊ አእምሮዋ ስለ ቶኒ ማሰብ እንዲያቆምና ራሷን ለማዝናናት በማሰብ በጫካ ውስጥ እየተጓዘች ነበር። ለስነ ጥበብ ስራዋ ያላትን ፍቅር እንዴት እንዳጣች ማወቅ አልቻለችም። በረጅም የእግር ጉዞዋ ወቅትም እንዴት ጭንቅላቷን ነጻ አድርጋ በአዲስ መልክ ተነሳስታ የስዕል ስራዋን ለመጀመር እንደምትችል ታሰላስላለች። ከዛፎቹ መካከል ወደሚገኝ ጎድጓዳ ቦታ ስትገባ ድንገት ከፊት ለፊት አንድ ተኩላ ተመለከተችና በድንጋጤ ልቧ ከደረቷ ሊወጣ ተቃረበ። ከዚህ በፊት በዚህ ቅርበት አይታ ስለማታውቅ በጣም ፈራችና ወደ ኋላ በመመለስ ለማምለጥ ሙከራ ልታደርግ ስትል ተኩላው ግን በጭራሽ ካለበት አልተንቀሳቀሰም። እንዲያውም ተንኮል የማይነበብባቸው የሚያማምሩ አይኖች ተመለከታት። ይህ ምስኪን እንስሳ በጣም የተጎዳ እንደሆነ ስታስተውል አዘነችለት። በህመም ላይ ያለና እርዳታ እየፈለገ ስለመሰላት ሁኔታውን በደንብ ለማጣራት በጥንቃቄ ቀረበችውና አካሉ ላይ ቁስለት እንዳለ ተረዳች። ምንም እንኳን ተኩላው እንደማይጎዳት ብታውቅም የመጀመሪያ ሕክምና መስጫ ሳጥኗን ብታመጣ ቁስሉን ልታክመው እንደምትችልም አሰበች። በጣም ያስገረማት ደግሞ ተኩላው ምን እንደምታስብ በትክክል የሚያውቅ ይመስል ለመታከም እንደተዘጋጀ አይነት መሬት ላይ ተኝቷል። ስለዚህ የሕክምና መሳሪያዎችን ለማምጣት ወደ ቤት ብትመለስ ብዙ ጊዜ አይወስድብኝም አለችና በፍጥነት ሄዳ የሕክምና ሳጥኗን ይዛ ስትመጣ ተኩላው ማጊ እንደተመለሰች የሚያውቅ ይመስል ለብዙ ደቂቃዎች በትዕግስት ካለበት ዞር ሳይል ጠበቃት። ይህች ደግ ሴት ከተኩላው ፊት ተንበርክካ በእንክብካቤ ቁስሉን ማጽዳት ስትጀምር የእንስሳውን ምላሽ ስለማታውቅ እየተጨነቀች ስራዋን ስትከውን ቁስሉ እንስሳውን እያሳመመው ቢሆንም ምንም ሳይል መቆየቱ አስገረማት። እናም ማጊ መረጋጋቱ ሲገባት እሷም በሙሉ ትኩረት ቁስሉን አጽድታ በጥንቃቄ በፋሻ አሰረችው። ተኩላው የዱር እንስሳ ስለሆነ ፋሻው በቀላሉ ሊፈታበት ይችላል ብላ ስላሰበች በቻለችው አጥብቃ ካሰረች በኋላ የሕክምና ሳጥኗን ዘጋግታ ተኩላውን በስሱ አሻሸችው። እሱም እግሯን በመዳፎቹ በቀስታ በመንካት ምላሽ ሲሰጣት ማጊ ፈገግ አለች። እንስሳው በተኩላኛ አመሰግናለሁ እያላት እንደሆነ እርግጠኛ ነበረች። አክማው እንደጨረሰች ይሄዳል ብላ ብታስብም እሱ ግን ለመንቀሳቀስ ምንም አይነት ሙከራ አላደረገም። እሷም ዞር ብላ አይታው ወደ ቤቷ መመለስ ስትጀምር ጭራሽ በቀስታ ሲከተላት አስተዋለችና ፈገግ እያለች ተመለከተችው። ማመን አልቻለችም። እሺ ከኔ ጋር መምጣት ትችላለህ፣ ከዚያም ምግብ እሰጥሃለሁ፣ እግርህን ሲሻል ግን ትሄዳለህ አለችው እየሳቀች። ቤቷም እንደደረሱ ወደ ውስጥ ገብታ የተወሰነ ስጋና ውሃ ፈላልጋ በመያዝ ወደ ውጭ ተመለሰች። ተኩላው ግን በአካባቢው የለም። ብዙም ሳይቆይ ተኩላው ከእግር ቁስሉ ሙሉ በሙሉ የተፈወሰ ሲሆን ከማጊ ለመራቅ ግን ፈጽሞ ዝግጁ አልነበረም። እንዲያውም ጠንካራ ትስስር ፈጥሯል። እናም ቀኑን ከሷ ቤት ዙሪያ ያሳልፍና ለመተኛት ሲፈልግ አጠገቧ ወዳለው የእንጨት መጋዘን ይሄዳል። ማጊ ስለ ቶኒ ማሰቡን እየተወች መጥታ ከሱ ጋር ያላትን ግንኙነት ለአንዴና ለመጨረሻ ጊዜ የምትቋጭበት ጊዜ አሁን መሆን እንዳለበት ወሰነች። እናም ውሳኔዋን ብትነግረውም ቶኒ ግን በቀላሉ የሚፋታት አልሆነም። ስራ ከጀመረ በኋላ ገንዘቧን እንደሚከፍል ቃል ገብቶላት እንደገና ፍቅራቸውን እንዲያድሱ ይለምናታል። እሷም ነገሮች እንዳበቁ ትነግረዋለች። ይህንን በተነጋገሩበት ቀን ማታ ላይ ማጊ ሶፋዋ ላይ ተቀምጣ መጽሐፍ እያነበበች ሳለ ከውጭ የሚመጣ እንግዳ ድምፅ ሰማችና ተነስታ መጋረጃውን ከፍታ ስትመለከት ተኩላው ከማደሪያ ቤቱ ወጥቶ ወዲያና ወዲህ ሲል አየችው። ዞር ስትል ደግሞ አንድ ሰው ከመንደሩ እየሮጠ ሲሄድ ተመለከተችና በጓሮ በር ለመግባት ሲታገል የነበረው ግለሰብ ቶኒ እንደነበረ ምንም አልተጠራጠረችም። በሚቀጥለው ቀን ጠዋት ተኩላውን ስትመለከት ከእሷ ጋር በመሆኑ በጣም ደስተኛ ሆና ነበር። ለበለጠ ጥንቃቄ እንዲረዳትም ወደ ከተማው ሄዳ ተጨማሪ ቁልፎችን በመግዛት ቤቷን አጠባበቀች። አሁን የማጊና የተኩላውን ወዳጅነት ሁሉም የመንደሩ ሰው ሰምቶ የተደነቀ ሲሆን እንዴት እንዳላመደችውም ለማወቅም በጉጉት ይጠይቋታል። እሷም ገጠመኟን ትተርክላችኋለች። ማጊ ለቅርብ ጓደኞቿ ቶኒ በምሽት ወደ ቤቷ እንደመጣና ጠባቂዋ ተኩላ እንዳባረረው ደስ እያላት ስትነግራቸው እነሱም ለወዳጇ ተኩላ የበለጠ ጥሩ ስሜት እንዲያድርባቸው አደረገ። ጓደኞቿ ሲጀመርም ቶኒን ፈጽሞ አልወደዱትም። ምክንያቱም ደግሞ እሷን ለገንዘቧ ብሎ ነው የቀረባት ብለው በማመናቸው ሲሆን እሷም አሁን ወዳጆቿ ትክክል እንደሆኑ በደንብ ገብቷታል። ማጊ በሞቃት ቀናትና አንዳንዴም ፀሐይ ስትጠልቅ እየሄደች ለሰዓታት ዘና የምትልበትና ቀለሟን ከብዕሯ የምታዋድድበት በጣም የሚያምር የሐይቅ ዳርቻ ቦታ ነበር። ብዙ የድር አራዊት ያሉበት ጸጥ ያለ ስፍራ። እንደ ልማዷ አንድ ቀን ከእንቅልፏ ከመንቃቷ ወደዚያ ሰልችቷት ወደማያውቀው ቦታ ለመሄድ ውጥን ያዘችና በዕለቱ በረዶ እየጣለ በመሆኑ ሙቀት የሚሰጣትን ኮት ደርባ የክረምት ቦት ጫማዋን ተጫማችና ቦርሳዋን አዝላ ለመውጣት ልክ በሯን ስትከፍት ተኩላዋን በማየቷ ፈገግ አለች። ጫካውን አቋርጣ ሐይቁ ዳርቻ ስትደርስ ከቦርሳዋ ፔርሙዟን አውጥታ በብርጭቆ ቡና ቀዳችና መክሰስ ቢጤ መቀማመስ ጀመረች። ከዚያም እንደ ሁሉ ለመቀመጥና ለመሳል አየሩ በጣም ቀዝቃዛ ስለሆነባት ካሜራዋን በማንሳት የሚያማምሩ ገጽታዎችን ፎቶ እያነሳች በካሜራዋ ለመጠበብ ወሰነች። ከጥቂት ሰዓታት በኋላ ግን አንድ መንገደኛ የማጊን አካል በውሃው ላይ ተንሳፎ አገኘው። ማጊ ሞተች የሚለው ዜና ወደ መንደሩ በደረሰ ጊዜም ማንም ሊያምን አልቻለም። ምክንያቱም እሷ በጫካ ውስጥ ለዓመታት ኖራለችና ሁሉንም አይነት የአየር ሁኔታ እንዴት በጥንቃቄ ማለፍ እንደምትችል ሁሉም ሰው ስለሚያውቅ በሐይቁ ላይ ወድቃ ነው የሚለውን መላምት ለማመን ተቸግረዋል። በዚያች ሌሊት ተኩላው ወደ ማጊ ቤት መጥቶ ከብዙ ጥበቃ በኋላ ሊያገኛት ስላልቻለ እንደማትመለስ የገባው ይመስላል። የመንደሩ ሰው ሁሉ በጠዋት በከባድ ሐዘን ውስጥ ሆኖ የቀብር ስነ ስርዓቱ ስለሚፈጸምበት ሂደት ይመክራል። ተኩላው በመጀመሪያ ላይ የሰዎቹን ንግግር አይቶ ወደ መንደሩ አልገባም ነበር። ቆይቶ ግን ያ ምስኪኑ እንስሳ በወዳጁ የሬሳ ሳጥን አጠገብ ተኛና አሳዛኝ የለቅሶ ድምፅ እያሰማ ሐዘኑን ይገልጽ ጀመር። በማጊና በተኩላው መካከል ያለውን ትስስር ሁሉም ሰው ቢያቅም የአሁኑ ሁኔታውን ሲያዩ ግን እጅግ ተደንቀዋል። የተኩላው ባህሪ እየተለወጠ የመጣው ግን ቶኒ ወደ ቀብር ስነ ስርዓቱ ሲቀላቀል ያየው ጊዜ ነበር። ተኩላው ቶኒን ወደ ቤቷ አካባቢ ካየው ሁሉ ጊዜ የሚያባርረው ነበር። የማጊ ጓደኞች ከመጀመሪያው ቀን ክስተት በኋላ በጣም ስለፈራቸው ቶኒ ወደ መንደሯ እንዳይመጣ ላለፉት ጥቂት ወራት ያለማቋረጥ ጥረት አድርገዋል። የማጊ ጓደኞች አሁን ከሱ ጋር አምባጓሮ ለመፍጠር አልተመቻቸውም። ነገር ግን አይኑን በጨው አጥቦ ዛሬ ሲመጣ ሲያዩት በጣም ተበሳጭተዋል። እነሱ ብቻም አይደሉም፣ ተኩላዋም ሳይቀር ቶኒን እንዳየው በማጉረምረምና እሷን የሚጠብቃት በሚመስል ሁኔታ የሬሳ ሳጥኑ ላይ ዘሎ በመውጣት የሳጥኑን ክዳን በኃይል ይቧጭር ያዘ። ተኩላው እያደረገ ባለው ነገር በማጊ ጓደኞችና በቶኒ ጓደኞች መካከል አለመግባባት የተፈጠረ ሲሆን የማጊ ጓደኞች ይህ ተኩላ ወጣ ያለ ድርጊት ምናልባትም እሷን ለመጨረሻ ጊዜ ሊያያት ፈልጎ ይሆናልና ይከፈትለት፣ ያኔ ሊረጋጋ ይችላል ሲሉ፣ ቶኒና ጓደኞቹ ግን የለም ሳጥኑ መከፈት የለበትም በማለት ሞገቱና በመጨረሻ በአብዛኛው ሰው ጉትጎታ የሬሳ ሳጥኑ እንዲከፈት ሆነ። የሳጥኑ ክዳን የተነሳ ጊዜ ተኩላው የማጊን እጆች መጎተት ሲጀምር ሁሉም በከፍተኛ አግራሞት ከማየት ውጪ ማንም ሰው ሳያስቆመው እንስሳው በደረቷ ላይ ደገፍ ብሎ ሲተኛ ናፍቆትን እየተወጣ መሆን አለበት ብለው ገምተው ነበር። የማጊ ጓደኞች ደግሞ ምን የተለየ ነገር አለ በሚል የሳጥኑን ዙሪያ ገባ ቃኙ። ነገር ግን እንግዳ ነገር ማየት አልቻሉም። ቀጥሎም የመንደሩ ሐኪም እንዲጠራና ሀሳቡ እንዲሰማ ተመከረና ሐኪሙ በፍጥነት እንዲመጣ ተደረገ። እሱም ከመድረሱ ተገቢውን ምርመራ ማድረግ ጀመረ። ሐኪሙ ውጤቱን ካወቀ በኋላ ፊቱ ላይ አግራሞትና ድንጋጤ እየታየበት ለማንም ምንም ሳይል እጆቹን ከማጊ ላይ አነሳና በፍጥነት ወደ ፖሊስ ጋር ደውሎ ሁኔታውን አሳወቀ። ሁሉም ሰው ምን እየተካሄደ እንዳለ ለማወቅ እርስ በርሱ ሲያውካካ፣ ተኩላውም ግራ በመጋባት ወዲያ ወዲህ ሲል ቶኒ ድምፁንና ኮቴውን አጥፍቶ ማንም ሳያየው የቀብር ስነ ስርዓቱን ለቆ ወጣ። ብዙም ሳይቆይ ፖሊሶች የሕክምና ቡድን ከነሙሉ ትጥቁ የጫነ አምቡላንሳቸውን እያስጮሁ በቦታው ሲደርሱ የቀብር ስነ ስርዓቱ ወደ ድንጋጤና የግራ መጋባት ግርግር ተቀየረ። ዶክተሩ ፊቱ እንደገረጣ ወደ ሀዘንተኛው መለስ ብሎ ማጊ በሕይወት አለች በማለት ሲናገር የታዳሚው ስሜት ተለዋወጠ። ባለሙያዎቹ ማጊን ከሬሳ ሳጥን ውስጥ አውጥተው አምቡላንስ ውስጥ ካስገቧት በኋላ በአደጋ ጊዜ ጩኸት መንገዱን እያጸዱ በፍጥነት ወደ ሆስፒታል በረሩ። የማጊ ጓደኞች ስለ ቶኒ ሁኔታ ያውቁ ስለነበርና በተጨማሪም ተኩላው ቶኒን ሲመለከት የሰጠው የተለየ ምላሽ እሱ በአደጋው ላይ በሆነ መንገድ እንደተሳተፈ በመጠርጠራቸው በማጊ ላይ ለደረሰው አሳዛኝ ክስተት ጣቶች ሁሉ ወደ ቶኒ ተቀሰሩ። ነገር ግን ፖሊሶች የእንስሳትን ባህሪ በመከተል የወንጀል ማስረጃ አድርገው ሊጠቀሙበት ሕጉ አይፈቅድላቸውምና ሌላ ተጨማሪ ምርመራ ለማድረግ ተገደዱ። ብዙም ሳይቆይ ግን ያው ራሱ ቶኒ የመጀመሪያ ተጠርጣሪ ሆነና በቁጥጥር ስር ውሎ በተደረገበት የምርመራ ጥያቄ ላይ ብዙ ጊዜ ሳይወስድ ሁሉንም ነገር አምኖ እርፍ አለ። ከጅምሩ ወደ መንደሩ ሲሄድ ማጊ ምን ያክል ሀብታም እንደሆነች መረጃ ቃርሞ የነበረ ሲሆን፣ የሚፈልገውን የገንዘብ መጠን ለማግኘት ሲልም ከእሷ ጋር ግንኙነት እንደጀመረና በመጨረሻ ግን ሐሰተኝነቱን ተረድታ ስትርቀው በጣም እንደተናደደ ተናዘዘ። እኩይ ምግባሩን እንዴት እንደፈጸመው በተጠየቀ ጊዜም ማጊን ሊያስፈራራት ፈልጎ ወደ ቤቷ በምሽት ይሄድ እንደነበርና አንድ ቀን ግን በሐይቁ አጠገብ ሲያያት ከዚህ የተሻለ እድል የለም በማለት ወደ ውሃ ውስጥ ገፍቶ ከጣላት በኋላ ሞታለች ብሎ በማሰቡ ከአካባቢው እንደተሰወረ የብቻ ሚስጥሩን ዘረገፈ። በመጨረሻም ፖሊሶች የማስረጃ ዶሴያቸውን አጠናክረው ቶኒን በግድያ ሙከራ ክስ መሰረቱበትና ወደ ወህኒ ወረደ። ማጊ በሕይወት እንዳለች እንዲታወቅ ቁጥር አንዱን አስተዋጽኦ ያደረገው ተኩላው ሲሆን፣ ከሱ ጥቆማ በኋላ የተቀበሏት የሕክምና ባለሙያዎች ባደረጉላት ድንቅ እንክብካቤና በፈጣሪዋ ፍቃድ ማጊ ሕይወት ዘርታ ዳግም ወደምትወደው የጫካ ቤቷ ተመለሰች። እናም እሷ ከዚያች ቀን ጀምሮ ሕይወቷን የታደገላት ተኩላ የእድሜ ልክ ዕዳ ነበረባት። አሁን የሕይወቷ ስጋት ቶኒ ከፍርግርግ ብረት ኋላ ውሏልና ስለ እሱ ማሰብ እንኳን አትፈልግም። ምንም የሚያስጨንቃት ነገርም የለም። ማጊና ተኩላው ደግሞ ሞት ካልሆነ ሌላ ነገር አይለያየንም ብለው የተሳሰሩ ሲሆን፣ ተኩላው ወደ ውጭ ወጥቶ አካባቢውን ይቃኛል እንጂ ከቤቱ በጣም መራቅ አይፈልግም። መልካምነት ያጣመራቸው ሁለቱ የየቅል ፍጡራኖች ቀሪ ሕይወታቸውን እርስ በእርስ እየተረዳዱ ማሳለፍ ቀጥለዋል። እርስዎ ስለዚህ ታሪክ ምን ተሰማዎት? ባኮን አስተያየቱን ብንሰማ ደስ ይለናል። እኛ እዚህ ላይ አበቃን። ቸር ቆዩልን።